ከአመት አመት ሰዎችን በጣም እያነጋገረ የሚገኘው ድሮ ድሮ ሰኔ 30 የተማሪ አበሳ ነበረ። አሁን ደግሞ መስከረም የተማሪዎች አበሳ ሆኖ ቀጥሏል። በየአመቱ ከሚፈተኑት የ12ኛ ክፍል ተፈታኞች ቁጥር በመቶ ሺዎች መውደቅንና ከተፈተኑት 10% የሚሆኑትን ማለፍ ያቃታቸው በምንና እንዴት እንደሆነ ሁሉንም ማህበረሰብ እያጠያየቀ ይገኛል። በዘንድሮውም ፈተና ላይ የደረሰው ይህ ነው። ሰላምና ጤና በያላችሁበት ተመኘን። ውድ የኢሳግ መዝናኛ ቤተሰቦች፣ ወቅታዊ አዳዲስና ታማኝ መረጃዎችን እንዲሁም አዝናኝና አስተማሪ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ ይዞ ይቀርባል። ከእናንተ የሚጠበቀው ቻናላችንን subscribe ማድረግ እንዲሁም ቪዲዮ ለብዙ ሰዎች እንዲደርስ like ና share ማድረግ ብቻ ነው። በ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከተፈተኑት 585,879 ተማሪዎች መካከል 48,929 ተማሪዎች አልፈዋል። 536,950 ተማሪዎች ደግሞ አላለፉም። ይህ ማለት 91.64% የሚሆኑት ተማሪዎች እንዳላለፉ አረጋግጠዋል ማለት ነው። ይህ ቁጥር በጣም አሳፋሪና አስደንጋጭ ቁጥር ነው። በ2024 የተካሄደውን የ12ኛ ክፍል ብሔራዊ ፈተና በተመለከተ ትምህርት ሚኒስቴር ይፋ ባደረገው መረጃ መሰረት ከፍተኛ ቁጥር ያላቸውን ተማሪዎች ያሳለፉ ክልሎች አዲስ አበባና ሀረሪ አማራ ክልል ናቸው። በዚህ ዓመት በጠቅላላው 48,929 ተማሪዎች ከ50% በላይ በማስመዝገብ የዩኒቨርሲቲ መግቢያ ፈተናውን ማለፋቸው ተገልጿል። ይህም ማለት ከሁሉም ተፈታኞች 8.4% የሚሆኑት ነው ማለት ነው ያለፉት። ከአጠቃላይ ተፈታኞች ውስጥ ባለፈው ዓመት ከነበረው ጋር ሲነጻጸር የዘንድሮ ያለፉ ተማሪዎች ቁጥር መጨመሩን ሚኒስትሩ ተናግረዋል። በ2023 ዓ.ም 36,409 ተማሪዎች ያለፉ ሲሆን ዘንድሮ ግን ቁጥሩ በከፍተኛ ደረጃ አድጓል። በጾታ ብስጥር ሲታይ ፈተናውን ያለፉት 30,451 ወንድ ተማሪዎችና 18,478 ሴት ተማሪዎች ናቸው። ከፍተኛ ውጤት ያስመዘገቡ ተማሪዎች በተፈጥሮ ሳይንስ ወንድ 591 ከ600 ዶዶላ ኢፋቡሩ ትምህርት ቤት፣ ሴት ደግሞ 579 ከ600 በማምጣት ከብስራተ ገብርኤል ትምህርት ቤት ነው። በማህበራዊ ሳይንስ ደግሞ ወንድ 562 ከ600 አምቦ ቦርዲንግ ስኩል ያመጣ ሲሆን ሴት ተማሪ ደግሞ 548 ከ600 ከሴንት ጆሴፍ ትምህርት ቤት አምጥተዋል። የትምህርት ቤቶች አማካኝ ውጤት አዳሪ ትምህርት ቤቶች 71% ሲሆን የመንግስት ትምህርት ቤቶች 30% ነው። የግል ትምህርት ቤቶች ደግሞ 51% ተማሪዎችን ያሳለፉ ሲሆን የኮሌጅ መዘጋጃ ወይንም extension ተማሪዎች 25% ውጤት አምጥተዋል። ይህ ውጤት የትምህርት ጥራትን ለማሻሻል እየተደረገ ያለውን ጥረት የሚያሳይ መሆኑን ትምህርት ሚኒስቴር በመግለጫቸው ተናግረዋል። ከ12ኛ ክፍል ብሔራዊ ፈተና ከ600 ነጥብ 591 ነጥብ በማምጣት በኢትዮጵያ ከፍተኛውን ውጤት ያስመዘገበው ተማሪ ካሊድ በሽር ነው። ካሊድ ይህን ውጤት በማምጣት ከኢትዮጵያ ብቁ ተማሪ አንዱ መሆኑን አሳይቷል። ይህ ስኬት ለሌሎች ተማሪዎች ትልቅ ማበረታቻ ሲሆን ታታሪነትንና ትጋትን ምን ያክል እንደሚክስ የሚያሳይ ነው። ወደፊት በከፍተኛ ትምህርት ዘመንህም በዚሁ ትጋት እንድትቀጥል እንመኝልሃለን። ፈተናውን ለወሰዳችሁ ተማሪዎች በሙሉ፣ ውጤት ያላመጣችሁ ተማሪዎች ተስፋ እንዳትቆርጡ፣ የህይወት መንገዶች ብዙ ናቸውና ይህ አንድ የትምህርት ምዕራፍ እንጂ የመጨረሻው ውሳኔ አይደለም። የፈተናውን ውጤት ለማየት የሚረዱ መንገዶች ከዚሁ ከታች የምናስቀምጥላችሁ ይሆናል። በአጭር የጽሁፍ መልእክት እንዲሁ 6282 ላይ text በመላክ ውጤታችሁን ማየት ትችላላችሁ። Website ና ቴሌግራም ተጠቅማችሁ ውጤታችሁን የምታዩ ተፈታኞች ጊዜያዊ ሰርተፊኬታችሁን ወዲያውኑኑ ማውረድና መጠቀም እንደምትችሉ ተገልጿል። መልካም እድል ለሁላችሁም እንመኝላችኋለን። ለዛሬ አብቅተናል። ቸር ቆዩን።